ሙስሊም ወንዶችን ማሰር ልትጀምር ነው። ያለ አሳማኝ ምክንያት አርብ አርብ ለጸሎት ወደ መስጊድ የማይመጡ ሙስሊም ወንዶችን እስከ 2 ዓመታት በሚደርስ እስር ለመቅጣት መወሰኗን እያስነበበን ያለው።
ትግራይ ክልል በመጨረሻም እንግዲህ ሙስሊም ሴት ተማሪዎች ሂጃብ ለብሰው የመማር ህገ መንግስታዊ መብት እንዳላቸው አሳውቋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ዓለምን እያነጋገረ የሚገኝ ጉድ ያሰኘ ቪዲዮ ነው። ሙስሊሞች እየታሰሩ ይገኛሉ። በጣም እየታሰሩ ያለበት መንገድ ደግሞ በጣም መነጋገሪያ ሆኗል። እስከ መጨረሻው ድረስ የምትከታተሉ ከሆነ የምታዩን የሚሆነው እንዲሁም ደግሞ የትግራይ ሙስሊሞች ድል አድርገዋሉ። አልሐምዱሊላህ ረብል ዓለሚን። ስለሱም የምንለው አለ። እስከ መጨረሻው ድረስ የምትከታተሉ ከሆነ ሙሉን የምታዩን የሚሆኑ ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ እንደተለመደው ሁላችሁም like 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 በማድረግ እንድትጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። ቶሎ ቶሎ ቪዲዮ ወደ እናንተ እንዲደርስ ማለት ነው። የፕሮግራማችን ስፖንሰር ኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ነው። በኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ጥራታቸውን የጠበቁ የፈርኒቸር ውጤቶች እንዲሁም ውብ መጅሊሶችን ማግኘት ይችላሉ። ጎራ ይበሉ ይሉናል ኢትዮ ሳዳቶች። በቀጥታ ወደ ቪዲዮ።
አንዱ የሱዳን ገበሬ በአጋጣሚ ላም ይታመምበትና ላሙ ታማበት ባለበት ሁኔታ አንድ የግብፁን ነጋዴ ያገኘዋል። ምን ሁነህ ነው እንደዚህ ሁኜ? እስቲ እንግዲህ ለፈጣሪ ስለተሳልና ላምህ ከዳነች ልትጾም ስለተሳል፣ ስለ ስለትም አያውቅም ሰውየው እና ፈጣሪን ለምን ሲለው እሺ ይልና ላሜ ከዳነች 7 ቀን እጾማለሁ ብሎ ስለት ይሳላል። ላሙ በፈጣሪ ጥበብ ዳነችለት። ላሙ ድና ጾሙን እየጾመ ልክ ሰባተኛው ቀን ላይ ሲደርስ ላሟ ሞተች። ምን ያድርገው? ጾሙን ጾሞታል። ስለ ስለቱና ስለ ጾሙ ብቻ ነው የተነገረው፣ ስለሌላው አልተነገረውም። ላሟ ሞተች፣ ጾሙ በምን ሊያዝ ነው? ጌታዬ ወላሂ ይሄንን ጾም ከረመዳን ነው የምቀንሰው አለ። በምን ይያዛል አለ። በምን ሊያዝ ነው ጾም?
ፈገግታ ሱና ነው። ፈገግ እያላችሁ እንግዲህ አለማወቅ አንዳንዴ እኛ ላይ ይጮትብናልና በቻለው መጠን የዲን እውቀትን በደንብ አድርገን ማወቅ አለብን። እንዲሁም ደግሞ አንድን ሰው የሆነ ነገር ስንነግረው ጫፉን ብቻ ሳይሆን ሙሉን መንገር አለብን ብዬ አስባለሁኝ። አለበለዚያ አሁን እኮ እያስቸገረን ያለው ጥራዝ ነጠቅ እውቀት ነው። ትንሽዬ እውቀት አለች። ያቺ ትንሽዬ እውቀት አገር ታጠፋለች።
መጥቀም ነው። ቢናገሩ ኸይር፣ ገንዘብ ካላቸው ወደ ኸይር፣ ሁሉ በቃ ኸይር ነው። ጠዋት እስከ ማታ የሚሰሩት እነዚህ አንደኞቹ ደረጃዎች ናቸው። ሁለተኛ ደረጃ አለ። አንደኛ ቢያቅትህ ቢያንስ ሁለተኛውን ሆን። ሁለተኛው የግዑዛን ደረጃ ነው አለ። ግዑዛን ድንጋዩ ምኑ ማለት የድንጋዩ አያማህ አይሰድብህ ምን አያደርግ በቃ ከዛ ቡህሉል አልመጅኑን የተባለው ቀብር ይሄድ ነበረ። ቀብር ቁጭ ይላል ሄዶ ሰፋ አምዋቶቹ ተሻሉት ከአህያው። ሰው ሄዶ ምን ሆንከ ነው አንተ? አይ እነዚህ ተሻሉኛል እዚህ ያሉት ለምን ሲሉት إن جلست لا يؤذوني وإن ذهبت لا يغتابوني አለ። ከእነሱ ጋር በሆን አዛ ያረጉኝ ብተዋቸው አያሙኝ አለ። አማን ነው አለ እነሱ ጋር። لا إله إلا الله محمد። ሁለተኛ ግዑዛኖች አይጠቅምህ አይጎዳ ራሱ። ሶስተኛ كالحية والعقارب አሉት ኪታብ ላይ እንደ ጊንጥና እባብ የሆኑ ሰዎች ቢናገሩ ሰው ቀልብ መስበር፣ ሰው አዛ ማድረግ፣ የሰው ነውር መከታተል ክዳ አንዳንዴ እንዲህ አይነት ኸልቅ ዳኢ ይሆናል፣ ሼኽም ሊሆን ይችላል። ሼኽነት እኮ በአፍህ ዒልም እኮ የሁዲውም ይችለዋል እኮ። ጃሚዓ ግባና ቅራ ተፍሲሩን ሐዲሱን 10 ዓመት በኋላ ሙፍቲ ትሆናለህ። ዒልም የምላስ ዒልም ሁሉም ይችለዋል፣ ሙናፊቁም ካፊሩ። የቀልቡ ግን ኑር ያለው ዒልም ይሄ ተቅይ ነቅይ የሆነው እንጂ አይችለውም። እንደ ጊንጥና እባብ የሆኑ ሰዎች አሉ አለ። የምትፈራው ላይ አንዳንድ ሰው ቤተ ሲመጣ ያ አላህ ያ አላህ ምን ይላል አሁን ቢናገሩ 10 ዓመት ያመሃል የተናገሩት። የሰው ልጅ ምላስ አጥንት የለውም አሉ፣ ግን አጥንት የመስበር ኃይል አለው አሉ። ምላስ አጥንት የለውም አሉ፣ ግን አጥንት ይሰብራል አሉ።
ያ አላህ ምን አይነት ሰው ነን እኛ? ከነዚህ ከተዘረዘሩት ከሶስቱ ሰዎች ውስጥ የትኛው ሰው ነን ብለን እስቲ የራሳችንን እንመርምር። አላህ ስብሐነሁ ወተዓላ የመጀመሪያውን ያደርገን፣ እዚህ ምድር ላይ ጠቃሚ ብቻ ሰው ያደርገን፣ ሰውን ማንጎዳ ያደርገን። እዚህ ምድር ላይ እስካለን ድረስ ሰውን የምንጠቅም እንጂ ሰውን የምንጎዳ መሆን የለብንም። አላህ ጠቃሚ ሰዎች ያደርገን።
የረፈደ ውሳኔ ቢሆንም ትግራይ ክልል በመጨረሻም እንግዲህ ሙስሊም ሴት ተማሪዎች ሂጃብ ለብሰው የመማር ህገ መንግስታዊ መብት እንዳላቸው አሳውቋል። በትናንትናው ዕለት እንግዲህ የትግራይ ክልል ከፍተኛ ፍርድ ቤት ሙስሊም ሴት ተማሪዎች ሂጃብ ለብሰው የመማር ህገ መንግስታዊ መብት እንዳላቸው አሳውቋል። እንደሚታወቀው እንግዲህ 2017 ጥቅምት ላይ ማለት ነው ሙስሊም ሴት ተማሪዎች ሂጃባችሁን ካላወለቃችሁ አትማሩም በሚል በተለይ ደግሞ አክሱም ከተማ ላይ ያሉ ትምህርት ቤቶች ተማሪዎችን አግደው ነበረ። በዚህም እንግዲህ የስምንተኛ ክፍል የሚኒስትሪ የሚወስዱና እንዲሁም የ12ኛ ክፍል የማትሪክ ተፈታኞች ፈተናውን ሳይወስዱ ቀርተዋል። አንድ አመት ወደ ኋላ ቀርተዋል ማለት ነው። እነዚህ ልጆች አሁንም ቢሆን ያሳዝናሉ። ያው የረፈደ ፍትህ ቢሆንም አሁን ላይም ቢሆን ለቀጣዮቹ እንደዚህ አይነት ውሳኔ መሰጠቱ ደስ የሚል ነው።
አልሐምዱሊላህ ረብል ዓለሚን። ያው እውነት ነው፣ የረፈደ ፍትህ ቢሆንም እንግዲህ እንደዚህ አይነት ውሳኔ መወሰኑ እጅግ በጣም ደስ የሚል ነገር ነው፣ ይበል የሚያሰኝ ነው። በዚህ አጋጣሚ የትግራይ ተማሪዎች እንዲሁም የትግራይ ተማሪ ወላጆች ከልብ ከልብ አላህ ኸይር ጀዛችሁን ይክፈላችሁ ነው ማለት ፈልገው። እስከ ጥግ ድረስ ተፋልማችሁ መብታችሁን አስከብራችኋል። የምታስታውሱ ከሆነ ፍትህ በአክሱም ለሚገኙ ተማሪዎች እያለን እንግዲህ እኛም ቪዲዮ ለመስራት እየሞከረን ነበር፣ ድምፅ ለመሆን እየሞከረን ነበረ። እነሱም የራሳቸውን ጥረት እያደረጉ ነበርና ነገር ግን በጣም አስቸጋሪ ሁኔታ ላይ ሆነው ማትሪክም አመልጧቸዋል፣ ሚኒስትሪም አምልጧቸዋል እና የተከፈለው መስዋዕትነት ተከፍሎ ግን መብታቸውን አስከብረዋሉና በጣም ደስ የሚል ዜና ነው። በዚህ አጋጣሚ ግን በሌሎች አካባቢም ልክ እንደዚሁ በሂጃብ በኒቃብ የተነሱ issue ዎች አሉ እስካሁን ድረስ ያልተፈቱ በጉራጌ አካባቢና ለእነሱም እንደዚሁ መልስ እንዲሰጥ እንግዲህ አሁንም ቢሆን እንጠይቃለን። አሁንም ወስዳችሁ እጅግ በጣም ወደ አነጋጋሪው መረጃ ነው። ሙስሊሞች እንግዲህ የጁማአ ሰላት አለመስገዳቸው አሁንም ወስዳችሁ እጅግ በጣም ወደ አነጋጋሪው መረጃ ነው። ሙስሊሞች እየታሰሩ ነው። በምን ምክንያት? ቪዲዮን እንመልከትና ከዛ ሀሳብ አስተያየታችን እንሰጥበታለን።
ማሌዥያ ሙስሊም ወንዶችን ማሰር ልትጀምር ነው። የማሌዥያ ግዛት የሆነችው ቴሬንጋኑ ያለ አሳማኝ ምክንያት አርብ አርብ ለጸሎት ወደ መስጊድ የማይመጡ ሙስሊም ወንዶችን እስከ 2 ዓመታት በሚደርስ እስር ለመቅጣት መወሰኗን እያስነበበን ያለው ዘጋርዲያን ነው። ይህ ማሌዥያ በዚህ ሳምንት በአገልግሎት ላይ ያዋለችው ቅጣት በሸሪያ ሕግ መሠረት የሚፈጸም ሲሆን ለመጀመሪያ ጊዜ ወንጀሉን የሚፈጽሙ ወንድ ሙስሊሞች የ2 ዓመታት እስርና የ527 ፓውንድ ቅጣት አሊያም ከሁለት አንዱ ይጠብቃቸዋል። ከዚህ በፊት በነበረው ሕግ መሠረት ሦስት ተከታታይ የአርብ ጸሎቶችን ያልተሳተፉ ሙስሊሞች እስከ 6 ወር በሚደርስ እስር ወይም 176 ፓውንድ ቅጣት ይጣልባቸው የነበረ ሲሆን ሕጉ ለሁሉም አማኝ በግልጽ እንዲታይና እንዲታወስ በመስጊዶች ውስጥ በሚታይ ቦታ እንዲቀመጥ ይደረጋልም ተብለዋል። ታዲያ ምንም እንኳን ማሌዥያ ይህን ሕግ ወደ ሥራ አስገብቸዋለሁ ብትልም ከትችት ግን ማምለጥ አልቻለችም። የእስያ የሰብአዊ መብቶችና የሰራተኛ ተሟጋቾች ዳይሬክተር የሆኑት ፊል ሮበርትሰን እንደዚህ ያሉ ሕጎች ለእስልምና መጥፎ ስም ያሰጡታል። የእምነትና የሃይማኖት ነጻነት ማለት አለማመንም አለመሳተፍም ማለት ጭምርም ነው። የቴሬንጋኑ ባለሥልጣናት በዚህ ከባድ ሕግ የሰብአዊ መብቶችን በግልጽ እየጣሱ ነው ያሉ ሲሆን ጠቅላይ ሚኒስትሩን አንዋር ኢብራሂምንም ቅጣቱን እንዲያነሱ ጠይቀዋል። ነገር ግን ምንም እንኳን ዳይሬክተሩ ይህን ይበሉ እንጂ የግዛቲቱ የሕግ አውጪ ምክር ቤት አባል የሆኑት መሐመድ ካሊል አብዱል ግን የአርብ ጸሎት እንዲሁ ሃይማኖታዊ ምልክት ብቻ ሳይሆን በሙስሊሞች መካከል ያለውን ታዛዥነት መግለጫም ጭምር ነው ይላሉ። በነገራችን ላይ ሕጉ ለመጀመሪያ ጊዜ የወጣው በ2001 ሲሆን ሴቶችን በአደባባይ የሚተነኩሱና ረመዳንን የማያከብሩ ወንጀለኞች ላይ የሚጣሉ ከባድ ቅጣቶችን ጨምሮ በ2016 ደግሞ ማሻሻያ ተደርጎበት ነበር።
ማሻአላህ፣ አቦ እንዴት ደስ የምትል ሀገር ነች ወላሂ ማሌዥያ። እንግዲህ ማሌዥያ ነው ይህ የተከሰተው። የጁምዓ ሰላትን የማይሰግዱ ወንዶች እንግዲህ ከዚህ በኋላ በእስር ቅጣት እንደሚጠብቃቸው መረጃ ወጥተዋል። እንዲሁም ደግሞ ሴቶችን የሚተናኮሱ መንገድ ላይ እሙ እያሉ የሚላከፉት አሉ አይደል? እነሱ ረመዳንን የማይጾሙ ልክ እንደዚሁ እነሱም እስር ይጠብቃቸዋልና ይሁን በጣም ደስ የሚል መረጃ ነው። እኔ በኩል የሰማሁት surprise ም ስላደረገኝ ነው እንደዚህ አይነት መረጃዎችን ስላልሰማሁ እስከዛሬ ድረስ እና በጣም ደስ የሚል መረጃ ነው። እዚህ ሀገር ግን ይህ ህግ ቢመጣ ምን ያህል ሰው ይታሰራል ብላችሁ ታስባላችሁ? ጁምዓ በተለያየ አጋጣሚ አንዳንድ ሰው ሊያመልጠው ይችላል፣ በጣም ዑዝር ኖሮት ማለት ነው። ዑዝር ከሌለው ግን የጁምዓ ሰላት ፈጽሞ ሊያመልጡ አይገባምና እንዲህ ደግሞ በመንግስት ደረጃ ቅጣት ሲኖረው ደግሞ የሆነ እጅግ በጣም ደስ ይላል እና እዛ ሀገር በኖርኩኝ አይነት ስሜት ያስብላል። በተለይ ደግሞ ለሴቶች ምን ያህል ምቹ እንደሚሆን አስቡት። አንዲት ሴት እዛ ሀገር አትለከፍም። መንገድ ላይ ምናምን ሴትን እላከፋለሁ ካለ እስር ቤት ነው የሚጠብቀውና እጅግ በጣም ደስ ይላል። ወድጄዋለሁ። ማሌዥያ በቃ ሁለተኛ ሀገራችን ብለናታል ማሌዥያ። ለማንኛውም እናንተ እስቲ ማሌዥያ ስላወጣችሁ ህግ ምን ትላላችሁ? Comment ላይ ሀሳብ አስተያየታችሁን ብታሰፍሩልኝ ደስ ይለኛል። እኔ ግን በጣም ተመችቶኛል። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ቪዲዮን ከወዳችሁት እንደተለመደው ሁላችሁም like like አድርጉ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይረሳ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኢትዮ ሳዳት አረቢያን መጅሊስ ጥራትና ጥንካሬን ለደንበኞቹ ይመርጣል። ለአዲስ ጎጆ ወጪ ሙሽሮች ታላቅ ቅናሽ አድርጎ እየጠበቃችሁ ነው። አብሮነታችሁና ፍቅራችሁ ያማረ እንዲሆን እየተመኘን ለሳሎናችሁ ውበት መጅሊስ፣ ምንጣፍና መጋረጃ ከልዩ መስተንግዶ ጋር አቅርበናል። ከአረቢያን መጅሊስ በተጨማሪ የፈርኒቸር ውጤቶች፣ ዘመናዊ አልጋና kitchen cabinet ኦችን እኛ ጋር ያገኛሉ። ለቤቱ የ finishing ሥራ እኛው እንጨነቃለን። በነጻ የትራንስፖርት አገልግሎት ደጆ ድረስ እናደርስሎታለን። አድራሻ ቁጥር 1 ቤተላሚፋ ቺክን አጠገብ፣ ቁጥር 2 መርካቶ ማርስ የገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ቁጥር 3 ቤተል ቢጫ ፎቅ አጠገብ። ኢትዮ ሳዳት አረቢያን መጅሊስ ምንጣፍና ፈርኒቸር።